ሰላም ተመልካቾቻችን፣ በዛሬው የውይይት ቆይታችን ቆይታ የምናደርግበት ርዕሰ ጉዳይ የኮቪድ-19 ወረርሽኝን ተከትሎ በሀገሪቱ ብሔራዊ የኮሚቴ የገቢ አሰባሳቢ የድጋፍ አሰባሳቢ ኮሚቴ ተቋቁሞ በዛ መሰረት መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ ህብረተሰቡን በአጠቃላይ በሀገር ውስጥም በውጭም ያሉ ኢትዮጵያውያን እየተሳተፉ ይገኛሉ። እዚህ ላይ ቆይታ እናደርጋለን። እንግዲህ በመጋቢት ወር ላይ የኮቪድ-19 ወረርሽኝ በሀገራችን መከሰቱን ተከትሎ በርካታ የኢኮኖሚ እንቅስቃሴዎች ቀዝቅዘዋል። እንዲሁም ደግሞ በርካታ ሀገራትም ደግሞ የኢኮኖሚ እንቅስቃሴያቸው በዚሁ መልኩ ቀንሷል። ለዚህም ደግሞ እንደ አንድ ጥሩ እድል ሊሆን ይችላል በሚል ይህንን ወረርሽኝ በጋራ ለመመከትና ለመመለስ ወረርሽኙንም ለመግታት በዚህ መልኩ ኮሚቴው ተቋቁሞ ስራዎች እየሰራ ነው የሚገኘው። እዚህ ስቱዲዮ የጋበዝኳቸው እንግዳ አሉ። የብሔራዊ ኮሚቴው ንዑስ ኮሚቴው ሰብሳቢ አምባሳደር ምስጋናው አረጋ እዚህ ተገኝተዋል። ከእሳቸው ጋር እንግዲህ ቆይታ እናደርጋለን። የድጋፍ አሰባሰቡ ላይ በተመለከተ ምን ደረጃ ላይ ነው ያለው፣ ከህብረተሰቡስ ምን ይጠበቃል፣ ምን አይነት እንቅስቃሴዎች አሉ የሚለውን እንመለከታለን ማለት ነው። አብራችን ቆዩ። አምባሳደር ስለመጡ እጅግ በጣም አድርጌ አመሰግናለሁ። ጊዜዎትን ሰውተው እዚህ ስለተገኙልን ከልብ እናመሰግናለን።
እኔም አመሰግናለሁ።
እስኪ ወደ መጀመሪያው ጥያቄ ይለፍና አሁን እንግዲህ የድጋፉ ማሰባሰቡ ተጠናክሮ ቀጥሏል። መንግስታዊ፣ መንግስታዊ ያልሆኑ ድርጅቶች፣ ህብረተሰቡም ተቋማትም እየተሳተፉ ነው የሚገኙትና ምን ደረጃ ላይ ነው ያለው? ከጀመረበት ጊዜ አንስቶ አሁን ያለው ሁኔታ ምን ይመስላል ከሚለው እንነሳ አምባሳደር።
አመሰግናለሁ። በቅድሚያ የዚህ ወረርሽኝ በሀገራችን ከተከሰተ ጀምሮ መከሰቱን በይፋ ከተገለጸ በኋላ በርካታ እንቅስቃሴዎች ሲደረጉ ቆይተዋል። በተለይ መንግስት ይሄ ጊዜ ቀደም ብሎ አስቸጋሪ ሊሆን እንደሚችል ለዜጎችም፣ ሁለተኛ ለሀገር ኢኮኖሚም ፈታኝ ሊሆን እንደሚችል የታወቀ ስለነበር ሰፋ ያለ ዝግጅት ነው የተደረገው። በመንግስትም በኩል ከቅድመ ኮቪድም በፊት በተለያዩ ሀገሮች የተከሰቱ ሁኔታዎችን በመገምገም በሀገራችን ቢከሰት ምን ጫና ሊያደርስ ይችላል በማህበረሰባችን፣ በኢኮኖሚ ላይ፣ በአጠቃላይ በሀገሪቱ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ሁኔታ ላይ ሊያስከትለው የሚችለው ነገር ቀደም ብሎም ዝግጅት ተደርጎበት በሀገራችን መከሰቱ ሲታወቅ የተለያዩ እንቅስቃሴዎች መደረግ ጀምረዋል። በዚህም መንግስት የወሰዳቸው የቅድመ ጥንቃቄ ስራዎች፣ ዝግጅቶች በሽታው ወረርሽኙ ባነሰ cost መቆጣጠር የምንችልበትም አቅም መፍጠር አለብን የሚል አቅጣጫ ተቀምጦ ነው የተገባው። ስለዚህ ከዚህ አኳያ እንደምታስታውሰው ወዲያውኑ የተደረጉ በሚኒስትሮች የሚመራ ግብረ ኃይል፣ ከዛም ደግሞ የብሔራዊ የድጋፍ አሰባሳቢ ግብረ ኃይል ተቋቁሞ እንቅስቃሴ ጀምረናል ማለት ነው። የብሔራዊ የድጋፍ አሰባሳቢ ግብረ ኃይሉ ኮሚቴው ስራ ከጀመረ በኋላ ሁሉንም የህብረተሰብ ክፍል በሚደርስ መልኩ እንቅስቃሴ ስናደርግ ነው የቆየ ነው። ይሄ እንቅስቃሴ በተለያዩ የንዑስ አደረጃጀቶች ከፋፍለን ነው ስንመራው የቆየ ነው። እዚህ ሁሉም የህብረተሰብ ክፍል ሊያካትት በሚችል መልኩ ለዚህም ምላሽ ሁሉም የህብረተሰብ ክፍል የአቅሙን ከትንሽ ጀምሮ የአቅሙን ማድረግ የሚችልበትን
ተደራሽነቱን ለመፍጠር ወደ ህብረተሰቡ
እና ወደ ህብረተሰቡ ለመውረድ የሚያስችሉ ነገሮች ነው ዲዛይን የተደረጉት ማለት ነው። ስለዚህ በዚህ መልኩ ነው እንቅስቃሴ ስናደርግ የቆየ ነው። I think የህብረተሰቡ ምላሽ ከጅምሩ ጀምሮ ገና ኮሚቴውም ከመቋቋሙ ጀምሮ ወደ ስራ የገባበት ነበር። እኛ ከገባን በኋላ ይህንን structure አድርገን ቅርጽ አስይዘን መሄድ ነበረብን።
በዚህ መልኩ ነው እንቅስቃሴ ጀመርነው ማለት ነው።
በየቦታው አሁን በየአካባቢው ሰውም ወጣቱም ባለሀብቱም ነዋሪዎችም በየአካባቢያቸው የማሰባሰቡ ስራ በጣም የሚያስደስት ነገር ነው። በዚሁ መቀጠል አለበት። ግን እንደ ግብረ ኃይሉ፣ እንደ ንዑስ እንደ ኮሚቴ ምን ደረጃ ላይ ነው የሚገኘው? እንደው ምናልባት በመጠን፣ በገንዘብ፣ በቁስ ሊገለጽ የሚችል ነገር ካለ።
በዋናነት ለዚህ የሚመጥን ምላሽ በህብረተሰብም ደረጃ በመንግስትም ደረጃ ተሰርቷል ወይ ነው። እንግዲህ ይሄ በጣም important ነው። በመንግስት ደረጃ ከዚህ ከወረርሽኙ አደገኛነት እንደዚሁም ወረርሽኙ በኢኮኖሚ ላይ፣ በማህበረሰባችን ላይ፣ በአጠቃላይ ማህበራዊ ህይወታችን ላይ የሚፈጥረው ጫና ከግምት ያስገባ ዝግጅት አመራር ነው እየተሰጠ ያለው። ውጤቱም በአገር አቀፍ ደረጃ ስንለካው በአጭር ጊዜ ጥሩ የሚባል ምላሽ ነው ያገኘነው። ህብረተሰቡ እየተሳተፈ ነው ያለው። ማዕድ ከማጋራት ጀምሮ በዙሪያው የተጎዱ የህብረተሰብ ክፍሎችን ከማገዝ ጀምሮ እና ህብረተሰቡ ወደ መስጠት ባህል፣ ወደ ማካፈል ባህል የገባበትና አብሮ የመቆም፣ አብሮ ይህንን ጊዜ የመሻገር ባህልም አዲስ ይሄ በተደራጀ መልኩ የመርዳት የማገዝ ባህል አለን ከዚህ በፊትም። ነገር ግን በተደራጀ መልኩ ኃላፊነት ወስዶ ይሄ የኔ ኃላፊነት ነው ብሎ ወደዚህ ወደ mass እንቅስቃሴ የገባበት ስለሆነ የ response የምላሽ አሰጣጣችንም በዚህ ሁኔታ ጥሩ ነው ማለት ይቻላል።
እንደው በቁጥር መጥቀስ ከቻለን።
ስለዚህ በገንዘብም በአይነትም የተገኘው ድጋፍ ማሳያ ነው። እኔ ማወራው በብሔራዊ ኮሚቴ ደረጃ፣ በፌዴራል የተቋቋመው ብሔራዊ ኮሚቴ ደረጃ፣ በክልሎች የተቋቋሙ ኮሚቴዎች ክልሎች የሚመሩት ኮሚቴዎችን የሚወክል አይደለም። ይህንን comprehensive አይደለም። ስለዚህ በእኛ በብሔራዊ ደረጃ በገንዘብ በ cash ደረጃ ከ500 ሚሊዮን ወይም ከግማሽ ቢሊዮን ብር በላይ ሰብስበናል። ወደ national ወደ ብሔራዊ አካውንቱ አስገብተናል። እንደዚሁም በቁስ ደረጃ በአይነት በመድኃኒት፣ በንጽህና መጠበቂያ፣ በምግብ አይነት ድጋፍ የተደረገ ለብሔራዊ አደጋ መከላከል የገባ ከ70 ሚሊየን በላይ በአይነት አስገብተናል። ይሄ ከውጭ ካገኘነው ከውጭ ከኤምባሲዎቻችን ካገኘነው 40 ሚሊየን በአይነት ሲደመር እንግዲህ ከ110 ሚሊዮን በአይነት አስገብተናል፣ በብር ሲተመን ማለት ነው። ከውጭ ጉዳይ እንደዚህ የውጭ የሚገኙ በሚስዮኖቻችን አማካይነት በሚስዮኖች የሚሰሩ የኛ የሚስዮን ሰራተኞች፣ ዲፕሎማቶች እንደዚሁም የ community አባላት በገንዘብ የለገሱት ደግሞ ከ50 ሚሊዮን ብር በላይ ይሆናል ማለት ነው። ስለዚህ ከ550 ሚሊዮን የሚጠጋ አካባቢ በ cash መሰብሰብ የቻልንበት ነው። ወደ ብሔራዊ account ማስገባት የቻልንበት ነው። ስለዚህ ይሄ በጎ ምላሽ ነው፣ ጥሩ ምላሽ ነው ብለን ከህብረተሰባችን ያገኘነው ምላሽ ጥሩ ነው ብለን መውሰድ እንችላለን። ነገር ግን ከ magnitude ኡ ከሚያስፈልገን የድጋፍ
ከችግሩ አሳሳቢነትና
ሰፊነትና የሚያደርሰው ያደረሰው damage መጠን ስናየው ብዙ ድጋፍ ማድረግ አለብን። እንደገና ብዙ መስራት አለብን። ህብረተሰባችን ብዙ መስጠት ከቻለ ብዙ መስጠት አለብን። ይህ ጊዜ አንደኛ ብሔራዊ አንድነታችን አጠናክረን ይህን ጊዜ በጋራ መሸጋገር የምንችልበትም እንደ ህዝብም እንደ ማህበረሰብም ስንረዳዳ ስንደጋገፍ
ፍቅራችንም አብሮነታችንም አንድነታችንም የበለጠ የሚያጠናክር ነው የሆነ ያለውና እዚህ ይሄ እንግዲህ ከጊዜያዊ ችግሮቻችን ባሻገር ሰው በመሆናችን፣ ኢትዮጵያዊ በመሆናችን፣ አንድ ወገን በመሆናችን ለወገኖቻችን ኢትዮጵያውያን ለኢትዮጵያውያን ቅድሚያ የሚደርሱበት
ጥሩ አጋጣሚ ነው ወይም እድል ነው ብሎ መውሰድ ይቻላል።
ስለዚህ ይሄ በመሆኑ የመረዳዳት እንትናችንም ባህላችንም ጭምር መልሰን review የምናደርግበት የምናይበትም እድል የሰጠን ጊዜ ነው ብዬ ወስደዋለሁ።
አምባሳደር፣ አሁን በክልልም ደረጃ በአዲስ አበባም ደረጃ በክልልም ደረጃ በየቦታውም መንግስታዊ ያልሆኑ ድርጅቶችም ህብረተሰቡም ድጋፍ እያደረገ ነው የሚገኘው። እኛም የምንታዘበው የምናያቸው አሉ እና እንደው ቅንጅቱ ምንድን ነው የሚመስለው? በውጭም የሚኖሩ ትውልደ ኢትዮጵያውያን አሉ፣ እንዲሁም ደግሞ ኢትዮጵያን የሚወዱ ዜጎችም ሀገራት ሊኖሩ ይችላሉና የድጋፍ አሰባሳቢው ኮሚቴው መሀል ያለው ቅንጅት ከክልሎች ጋራ፣ ከህብረተሰቡ ጋራ፣ መንግስታዊ ካልሆኑ ድርጅቶች ጋራ ያለው ቅንጅት ምን ይመስላል? ምክንያቱም ለታለመለት ዓላማ እንዲውል ይሄ ድጋፍ አሰባሰቡ እዛ ጋ ምንድን ነው ያለው? እስቲ።
ጥሩ፣ ከክልሎች ጋር መድረክ አለን። ክልሎች ይህን ስራ እንዴት ይመራሉ የሚል አንድ የክልሎች የሚያስተባብር ንዑስ ኮሚቴ አለ በዚሁ ማለት ነው። ስለዚህ ክልሎች ድጋፍ የሚያሰባስቡበትም ሁኔታ የሚያይ፣ ከኛም የኛም ልምድ share የምናደርግበት እና ይሄ resource አገር አቀፍ ምላሽ ለመስጠት የሚሰበሰብ response ነው፣ resource ነው። ስለዚህ ለአገር አቀፍ ምላሽ የሚሰበሰብ እንደመሆኑ መጠን ሁላችንም በአንድ ላይ ተቀናጅተን የምንሰራው ስራ ነው። ስለዚህ አንድ ቦታ ይሄ ችግር ሲከሰት የዛ አካባቢ ችግር ነው የምንለው አይደለም። የወረርሽኝ ስለሆነ ወረርሽኝ በ nature ኡ በባህሪው አንድ አካባቢ ከተከሰተ የመዛመት ሀገር ሙሉ የአገር ሙሉ ችግር የመሆኑ
መነሻው እንጂ የሚታወቀው መድረሻው አይታወቅም፣
የታወቀ ነው። ስለዚህ የምላሽ አሰጣጣችን ብሔራዊ ነው። የድጋፍ አሰባሰባችንም ብሔራዊ ነው። ስለዚህ ለዚህ አካባቢ የበለጠ ትኩረት፣ ለዛ አካባቢ የበለጠ ትኩረት የሚባል አይደለም። ትኩረት ችግሩ ባለበት አካባቢ ነው የምናደርገው ማለት ነው። የሚሰበሰበውም ሀብት ለዚህ ምላሽ በሚሰጥ መልኩ፣ ሁለተኛም ደግሞ በተቀናጀ መልኩ መመራት ስላለበት የክልሎችም ፎረም አለን። በእኛ ኮሚቴ ክልሎች የሚያስተባብር አንድ አደረጃጀት አለን። እነሱ ምን እንደሰሩ፣ እንዴት እየመሩት እንዳለ፣ ምን ድጋፍ የሚያስፈልጋቸው ነገሮች እንዳሉ በዚሁም እየገመገምን የጋራ እያደረግን እንሄዳለን ማለት ነው።
እንግዲህ
ሌሎች ዓለም አቀፍ ድርጅቶችንም ዓለም አቀፍ multinational ኩባንያዎችም መንግስታዊ ያልሆኑም ድርጅቶችም የሚያስተባብር በዚሁ ብሔራዊ ኮሚቴ ስላለ፣ በዚሁ በብሔራዊ ኮሚቴ ስር፣ በዚሁ በሀብት አሰባሳቢ ኮሚቴ ስር ስላለ እነሱንም የመድረስ ስራ እንሰራለን። እነሱም በጎ ምላሽ እየሰጡ ያሉትና ድጋፍ አድርገዋል። በዚህ ወደ ብሔራዊ ቋቱም እያስገባን ነው ያለው ማለት ነው።
እንደው አይበለውና ይሄ ችግር ቢቀጥል ወይም ቢከፋ፣ እየጨመረ ቢሄድ የችግሩን አዝማሚያ፣ በኮሚቴው በኩል፣ በድጋፍ አሰባሳቢም ኮሚቴ በኩል በዚህ መልኩ የበለጠ አጠናክረን በዚህ መልኩ ደግሞ የበለጠ ድጋፍ ለማግኘት እንሰራለን ተብሎ የተቀመጠ አቅጣጫ አለ።
ይሄ እንግዲህ እንደ መጀመሪያ ምላሽ እንውሰደውና አሁን በቁጥር ደረጃ ካየነው በሽታው እየሰፋ ነው ያለው፣ ወረርሽኙ ማለት ነው። ስለዚህ ተጨማሪ ሀብት፣ ተጨማሪ ቅንጅት፣ አመራር እና የምላሽ አሰጣጣችን ሁኔታም ደግሞ የተደራጀ መሆን ይጠይቀዋል። መጀመሪያ አካባቢ ከነበሩን ከ100 ያነሱ ቁጥሮች ይዘን በነበረበት ጊዜና አሁን ደግሞ የመመርመር አቅማችን ሰፍቶ በሽታውም በበሽታው የተጠቁ ሰዎችም በወረርሽኙ የተጠቁ ሰዎችም ቁጥር ሰፍቶ ባለበት ሁኔታ ተመሳሳይ የድጋፍ አሰባሰብ ሊኖርን አይችልም። ስለዚህ የበለጠ አሁን ወደ ማህበረሰቡ እንዳይስፋፋ ከጥንቃቄ ጀምሮ፣ ከማስተማር ጀምሮ ተጨማሪ ሀብት ያስፈልገናል። ተጨማሪ ደግሞ የ mobilize የማድረግ አቅማችንም እቅዶቻችንም ከልሰን ወደ ማህበረሰቡ መግባት ይኖርብናል። ከዚህ አኳያ ቀደም ብሎም ድጋፍ ያደረጉ ድርጅቶች መልሰው ድጋፍ እንዲያደርጉ እንፈልጋለን። ማህበረሰባችንም አንዴ ድጋፍ አድርጌ ያለው ይሄ ነገር በዛ ድጋፍ እንወጣዋለን የሚል እሳቤ፣ ከዛ አይነት እሳቤ መውጣት አለብን ማለት ነው። ስለዚህ የበለጠ አቅም የምንፈልግበት፣ የበለጠ ደግሞ ድጋፍ የምንፈልግበት እና second round፣ ሁለተኛው ምዕራፍ ገብተን ደግሞ company ዎች በአይነት ያደረጉ በ cash ም ድጋፍ እንዲያደርጉ እንፈልጋለን። በአይነትም እንደገና እንዲጨምሩ እንፈልጋለን። ይሄ እየሰፋ ነው። Quarantine የምናስገባው ሰው ቁጥር እየጨመረ ነው፣ ከጎረቤት ሀገሮች የሚመጡ። እንደዚሁም የበሽታ ቁጥር በጨመረ ጊዜ ደግሞ quarantine የሚገባውም ሰው ቁጥር እየጨመረ ይሄዳል እና ሁለተኛ ኢኮኖሚያችንም ደግሞ በሙሉ አቅሙ operate የሚያደርግበት ሁኔታ ስለማይኖር፣ በተለይ አምራች ኢንዱስትሪው የአጠቃላይ transaction ኑ እየቀነሰ ስለሆነ ከስራ የሚፈናቀሉ፣ ድጋፍ የእኛን ድጋፍ የሚጠይቁ የህብረተሰብ ክፍሎች እየሰፉ ነው የሚሄዱት። ስለዚህ ለዚህ ብሔራዊ emergency፣ የአስቸኳይ ጊዜ የሚመጥን የድጋፍ አሰባሰብ ማድረግ ይኖርብናል። ስለዚህ ይሄ እየጀመርን ነው። ለእኔ አሁን ሁለተኛው ገና critical stage ኡ፣ critical የገቢ ማሰባሰብ stage ኡ አሁን እየጀመርን ነው። መጀመሪያ አካባቢ፣ አሁን ደግሞ በእውቀት የተመሰረተ መሆን አለበት። ምን ያህል ሊሰፋ ይችላል፣ ምን ያህል damage ሊያመጣ ይችላል የሚል የመጀመሪያው ከድንጋጤ
እንደው ዝም ብሎ ከመቀመጥ ምላሽ ለመስጠት
ምላሽ ለመስጠት የተደረጉ እንቅስቃሴዎች ሊሆኑ ይችላሉ። አሁን ደግሞ የበሽታውም extent፣ የስፋት፣ የሚሰራጭበት ሁኔታ፣ በአጠቃላይ በቀን ተቀን ህይወታችን የሚያደርሰውንም ነገር፣ በኢኮኖሚው ላይ የሚያመጣውም damage እየተረዳ ነው፣ በደንብ እያየነው ነው፣ feel ያደረግነው ነው በኢኮኖሚ በአጠቃላይ ኑሯችን ላይ ማለት ነው። ስለዚህ ድጋፍ ስንሰጥ ከዚህም በመነሳት በመነጨ መልኩ የምናደርግበትና critical stage ያለን መሆኑን ድጋፍ የሚያደርጉ አካላት ይረዳሉ ብዬ አምናለሁ። እና እዚህ አሁን second round of call for support፣ የሁለተኛው የድጋፍ ጥሪ እያደረግን ነው። መጀመሪያው ቅድም እንዳልኩት ከአጠቃላይ ከነበረው ሁኔታ ተሯሩጠን ያደረግነው ድጋፍ ብዙ ሊወስደን አይችልም። አሁን የድጋፍ አቅማችንም ከፍ ማድረግ ይኖርብናል የሚል ነገር አለኝ። Mechanism ኦቹ ብዙ ናቸው። እኛም ህብረተሰቡ የምንደርስበትን ወይ በሰፊው እቅዳችን revise አድርገን ከልሰን እየገባን ያለ ነው ማለት ይቻላል።
እንደው ከዚህ ከዘዴው ከመንገዱ ጋር ተያይዞ፣ የድጋፍ አሰባሰቡ መንገድ ጋር ተያይዞ ምናልባት መድረስ ያለባቸው፣ መካተት ያለባቸው፣ ልናገኛቸው ልናጣቸው የማንፈልጋቸው ወይም ልናገኛቸው የምንችላቸውም ተቋማትንም መድረስ ያስፈልጋልና በራሳቸውም ተነሳሽነት ደግሞ ድጋፍ እያደረጉ ያሉ ተቋማትም አሉ። እነዚህ ሊበረታቱ ይገባል። እንደ ሁሉንም ተቋማት ከማድረስ ከማግኘት አኳያ የተቋማቱ ተሳትፎ እንደው ምን ምን ይመስላል? እንግዲህ አንዳንዶች ለምሳሌ ያላቸውን የሚያመርቱትን ነገር ድጋፍ ሊያደርጉ ይችላሉ። አንዳንዶች ደግሞ ካፒታላቸውን በገንዘብ ድጋፍ ሊያደርጉ ይችላሉ እና ብዙ አይነት ድጋፍ ነው የሚያስፈልገው። የሙያም ድጋፍ ሊያስፈልግ ይችላል። የምክርም ድጋፍ ሊያስፈልግ ይችላል። የገንዘብና የቁሳቁሱን ብቻ ሳይሆን ማለት ነው። እና ሀገር እንዲህ ችግር ውስጥ በገባችበት ጊዜ ብዙ የመውጫ የማምለጫ መንገዶች ያስፈልጋሉ እና እንደው ተቋማቱ ጋር ያለው ነገር ምን ይመስላል?
እኔ በዚህ ሁኔታ በዚህ በተፈጠረው የተረዳሁት፣ በዚህም እንቅስቃሴ ውስጥ ከብዙ ድጋፍ እየጠየቅን ስለሆነ የተረዳሁት ነገር ዋናው ትልቁ ነገር የማገልገል፣ ሰዎችን የማገልገል፣ ሰዎችን የማገዝ፣ ሰዎችን የመደገፍ፣ ለሰው ትኩረት ማድረግ እንዳለብን ብዙ ተቋማቶች ተረድተዋል። ሁሉም ነገር ያንተ እንዳልሆነ የገባቸው ተቋማቶች አሉ፣ ግለሰቦች አሉ፣ ባለሀብቶች አሉ። ለካ ይሄ ነገር እንዲህ ሊያቆመን የሚችል ክስተት ነው። ስለዚህ ሀብትን ባከማች አጠቃላይ እኔም በልቼ ብዙ ነገሮች የተደላድሎ ብኖርም እና ትርጉም የለውም። መጀመሪያ ሰው መኖር አለበት። እንደ ሰው exist ማድረግ አለብን። እንደ ማህበረሰብ exist ማድረግ አለብን። እንደ አገር exist ማድረግ አለብን የሚል አረዳድ በሰፊው ህዝቡም የተረዳበት፣ ተቋማቶቹም የተረዱበት እና ተያይዘን መሻገር አለብን። በዚህ ሁኔታ left out የሚደረግ፣ ተትቶ የሚሄድ ሰው መኖር የለበትም የሚል እሳቤ የበላይነት እየያዘ የመጣ ነው። ስለዚህ ይሄ philosophy ነው ብዙዎች ለመርዳት የሚያነሳሳቸው። ይሄ philosophy በደንብ በህብረተሰቡ ውስጥ መግባት አለበት ነው። አሁን ምንም ነገር ብናከማች፣ ምንም ነገር ቢኖረን ተያይዘን ካልዘለቅን እንደ ብቻችን ጥለነው የምንሄደው ጉዳይ ነው የሚለው ነገር በደንብ resonate ማድረግ አለበት። በደንብ ከፍ ባለ ድምፅ ማህበረሰባችን ውስጥ መስተጋባት አለበት የሚል ነገር አለኝ። ስለዚህ ኩባንያዎች ከትርፋቸው ስላተረፉ ከትርፋቸው ብቻ ሳይሆን መስጠት ያለባቸው እንደ ወሳኝ ጊዜ ስለሆነ ነገም ማህበረሰቡ ውስጥ አገልግሎታቸው ለመስጠት ሰው ያስፈልጋቸዋል፣ customer ያስፈልጋቸዋል። ነገ እንደ ኩባንያ መቀጠል ካለባቸው አገር መኖር አለበት፣ ኢኮኖሚ መኖር አለበት። ስለዚህ ማገዝ የሚለው ጉዳይ የህልውና በዚህ ጊዜ የ survival ጉዳይ ነው ብዬ ነው የምወስደው። ስለዚህ ከነዚህ ፍልስፍናዎች ተነስተው ነው ኩባንያዎች፣ ግለሰቦች፣ አቅም ያላቸው ሰዎች ማገዝ ያለባቸው። ለማገዝ እኔ የግድ ሚሊዮነር ቢሊዮነር መሆን የለብህም። ሰው ካለው ተነስቶ አጠገቤ ማን አለ፣ በእኔ በምችለው አቅም ደረጃ ላግዘው የምችለው ማን አለ ብሎ መነሳት አለበት። ስለዚህ እያንዳንዳችን ዞር ብለን ማየት ከቻለን በዙሪያችን ሊረዳ የሚችል፣ በእኛ አቅም በእኛ capacity ልናግዘው የምንችል የህብረተሰብ ክፍል ወገን አለ ማለት ነው። ስለዚህ ከዚህ ተነስቶ ይህንን አገራዊ movement ማድረግ ነው። ቅድም እንዳልኩት የፍቅር ጉዳይ ነው፣ የመሰጠት ጉዳይ ነው፣ የመስጠት ጉዳይ ነው፣ ሰዎችን የማገልገል ጉዳይ ነው እና ከዚህ የምናተርፈው የጋራ ሰዋዊ ማንነታችን፣ የጋራ ኢትዮጵያዊ ማንነታችን፣ የጋራ ህብረ ብሔራዊ አንድነታችን የበለጠ consolidate እያደረግን እያጠናከርን የምንሄድበት አጋጣሚ ነው። ስለዚህ ኩባንያዎች እየረዱ ያሉት በዚህ ፍልስፍና ተነስቶ ስለሆነ፣ መሆንም ያለበት በዚህ ፍልስፍና ስለሆነ አሁንም ብዙ ማገዝ ይችላሉ። አሁንም ብዙ ይህንን በቅድም እንዳልኩት ባነሰ cost ማለፍም ይህንን ጊዜ ማለፍ የምንችልበትን አጋጣሚ የሁላችንም ኃላፊነት ነው ብዬ አስባለሁ። በይበልጥ የተደራጁ አካላት ይህንን በአግባቡ በመምራት፣ በጋራ በመንቀሳቀስ፣ mobilize በማድረግ በጋራ መስራት አለብን ብዬ አምናለሁ።
እንደው መልእክቱን በኋላ ላይ ጠንከር አድርገው ያስተላልፉናል ስንጨርስ ውይይቱን። በተለይ አሁን ድጋፍ የሚያደርጉ አካላትም ህብረተሰቡም ማወቅ አለበትና እየተሰባሰበ ያለው የአይነትም የቁስም ሆነ የገንዘብ ድጋፍ እንደው ምን ላይ እየዋለ ነው የሚለውን ነገር ብናነሳ ጥሩ ነው።
Well፣ የገንዘቡ እንዴት እንጠቀመዋለን፣ እንዴት ይውላል፣ ድጋፉ እንዴት ይሰራጫል የሚለው በአይነት ያሉ perishable የሆኑ የሚበላሹትን ለጤና ጥበቃ ሚኒስቴር ለ immediate አገልግሎት፣ በጣም አስቸኳይ ለሆኑ አገልግሎት የሚያስፈልጉትን ወደዛ ለጤና ጥበቃ ሚኒስቴር ይሸጋገራሉ። በዛ በኩል ድጋፍ የሚደረግላቸው ይሆናል ማለት ነው። በተለይ በአይነት የሚመጡትን ማለት ነው። በገንዘብ ያለው በብሔራዊ account የሚገባው ብሔራዊ ኮሚቴው እንደ አስፈላጊነቱ ለአገር ለዚህ ጉዳይ ለሚውሉ ስራዎች የሚያውለው ይሆናል። እስካሁን እየሰበሰብን ያለ ነው። ወደ resource ክፍፍል ወደዚህ demand ውስጥ መንግስት ካለውንም ከበጀትንም ድጋፍ እያደረገ ስላለ በርካታ በመንግስት የሚመሩ ተቋማቶች በራሳቸው አቅም እየመሯቸው ባሉ ሁኔታ የድጋፍ አይነቶች ነው እየሄደ ያለው። እዚህ የመጣው የ cash management ያው ጠቅላይ ሚኒስትሩ በበላይነት የሚመሩት የሚኒስትሮች ኮሚቴ አለ። ገንዘብና ኢኮኖሚ manage ያደርገዋል። Account ኡ በኮሚቴ የሚደለደልም አይደለም፣ በኮሚቴ የሚመራም አይደለም። እንደ ሌሎች fundraising ኦች እንደዚህ ለብክነት የተጋለጠ አይደለም። የመንግስት ደረሰኝ የሚቆረጥበት እና ገንዘብና የገንዘብ ሚኒስቴር በበላይነት የሚያስተዳድረው account፣ የሚቆጣጠረው account ላይ ነው። እዚህ እኛ ድጋፉ አሁን ወደ management ኡ ከመምጣታችን በፊት ድጋፉ ለምንፈልገው ሀገራዊ ምላሽ አቅም መፍጠር ይኖርብናል የሚል ነገር አለኝ። በተለይ በጣም የሚፈለገው በኢኮኖሚ ላይ፣ በኢኮኖሚ እድገታችን ላይ ያለው impact፣ ኢኮኖሚ በማቀዛቀዝ ላይ የፈጠረው impact ሰፊ ነው። ይሄ ነገር ከቀጠለ በብዙ ቢሊዮኖች ገንዘብና I mean ገንዘብ ሚኒስቴር በተመነው እንትን ከ50 ቢሊዮን ብር በላይ ያስፈልገናል። አሁን እኛ እየሰበሰብን ያለነው ከክልሎችም ደምሮ ምናልባት 2 ቢሊዮን ብንደርስ ነው። ስለዚህ ይሄ ሁሉ ከድጋፍ እንሰበስበዋለን ባንልም የተለያዩ ለጋሾች፣ ዓለም አቀፍ ድርጅቶች፣ መንግስት ከራሱ በጀት የሚሸፍነው ሆኖ እያለ ግን በአገር አቀፍ ደረጃ የሚያስፈልገን አቅም በጣም ብዙ ነው። ይሄ አቅም መፍጠር አለብን ነው። ቅድም ያልኩት ለእኛ ለኢትዮጵያውያን መጀመሪያ ደራሾች ኢትዮጵያውያን መሆን አለብን። ኢትዮጵያውያን ለኢትዮጵያውያን መሆን፣ ቅድሚያ ደራሽ፣ ቅድሚያ ምላሽ ሰጪዎች እኛ መሆን አለብን። በዚህ ጊዜ ዋናው ትልቁ አንደኛ በጋራ ቆመን ይህንን ጊዜ ማለፍ መቻላችን ማረጋገጥ አለብን የሚል ነገር አለኝ።
እንደው አንድ ጥያቄ ላንሳሎትና አምባሳደር፣ በተለይ የታዋቂ ሰዎች፣ የፖለቲካ ሰዎች፣ ተጽዕኖ ሊፈጥሩ የሚችሉ ሰዎች በድጋፍ አሰባሰብ ሂደት ውስጥ ትልቅ ድርሻ አላቸው፣ ጉልህ ሚና አላቸው። ምክንያቱም ብዙ ወዳጆች፣ ብዙ ተከታዮች፣ ብዙ አድናቂዎች ስላላቸው ማለት ነው። እና እነዚህን አይነት አካላት የፖለቲካ ፓርቲዎችን፣ ታዋቂ ሰዎችን፣ ተጽዕኖ ሊፈጥሩ የሚችሉ ሰዎችን መልእክትም እንዲያስተላልፉ ድጋፍ በሚሰባሰብበት መንገድ ውስጥም በኮሚቴም ውስጥም ሆነ አዳዲስ አይነት መንገዶችን በማምጣት በኩል የማሳተፉ ነገርና ከነሱ ጋርስ የመስራቱ ነገር ምን ይመስላል? አንዱ ዘዴ አንዱ መንገድ ስለሆነ።
እንግዲህ ድጋፍ ለሁሉም ክቡር ጠቅላይ ሚኒስትር declare ካደረጉበት ቀን ጀምሮ ለማህበረሰብ፣ ለወገን ድጋፍ አድርጉ፣ በዚህ ጊዜ በጋራ መቆም አለብን። የሃይማኖት አጀንዳ ሳይገድበን፣ የፖለቲካ አጀንዳ ሳይገድበን፣ ሌሎች ወቅታዊ የሆኑ አጀንዳዎች ሳይገድቡን ማህበረሰብ፣ ህዝብ ለማዳን በጋራ መንቀሳቀስ አለብን። በጋራ መቆም አለብን። በጋራ ይህን ጊዜ መሻገር አለብን ነው። እንግዲህ ሀገር የሚኖረው፣ ፖለቲካ የሚኖረው፣ ሌሎች ነገሮች የሚኖሩት ህዝብ ሲኖር ነው። መጀመሪያ ለምትታገልለት፣ የምታገለግለው ህዝብ መኖሩን ማረጋገጥ፣ መሻገሩን ማረጋገጥ መቻል አለብን። ስለዚህ ተሻጋሪ የሆነ አጀንዳ ነው ይሄ፣ በጣም ከእንደዚህ በጣም ያለፈ ነው። ስለዚህ በዚህ ጊዜ በጋራ ሁሉም መስራት አለበት።
የብሔራዊ የ existence ጉዳይ ነው። እንደ አገር እንደ ሕዝብ የመቆም በጋራ የመሻገር ጉዳይ ነው። ስለዚህ የህልውና ጉዳይ ነው ለኔ። ከዚህ ባለፈ መልኩ ካልሰራን በስተቀር ህዝባችን በተከፋፈለ ስሜት ልንታደግ አንችልም። የሚያስፈልገው የዕለት ድጋፍ ልናደርግለት አንችልም። ስለዚህ critical time ነው በዚህ ጊዜ። እዚህ ይሄ ጉዳይ የብሔራዊ የድጋፍ አሰባሳቢ ኮሚቴ ጉዳይ ሊሆን አይችልም። ሁሉም ባለው ተጽዕኖ ፈጣሪነት ልክ ማገዝ አለበት ብዬ ነው ማምነው። እንግዲህ ተጽዕኖ የሚፈጥሩ አካላት አሉ ብለን ምናምን ከሆነ ለዚህም መጠቀም አለባቸው። በጣም ልንጠቀምበት ነው። ምክንያቱም መነሻውም መድረሻውም ሰው ያደረገ ስለሆነ ይሄ ድጋፍ መነሻውም መድረሻውም ተጎጂው የሚያደርገው ዜጋን ነው፣ ሰውን ነው፣ value የምናደርገው ህይወትን ነው። ስለዚህ በዚህ ጉዳይ ላይ ሁሉም ሰው በጋራ መስራት አለበት፣ ሁሉም ሰው ተጽዕኖ ማምጣት አለበት የሚል እምነት አለኝና በርካታ በጎ አድራጊ ድርጅቶች፣ ግለሰቦች እንቅስቃሴ እያደረጉ ነው። ትልቅ አትሌቶች፣ ተጽዕኖ የሚፈጥሩ አትሌቶቻችን፣ በጣም የስፖርት celebrity ዎች፣ የሙዚቃ ሰዎች መጥተው ድጋፍ እያደረጉ ነው ያሉት። እንደዚሁም ባለሀብቶች ገንዘባቸው እየሰጡ ነው ያሉት። ተጽዕኖ የሚፈጥሩ ባለሀብቶች በጣም ገንዘብ እየሰጡ ነው፣ በአይነት እየደገፉ ነው። መመስገን ያለባቸው አራያ የሆኑ ሰዎች አሉ እና ሀገራችንም በዚህ ጉዳይ ላይ እንደዚህ አይነት አቅም ያላቸው ሰዎች አሉን የሚያስብሉ ሰዎች አሉ። ስለዚህ መመስገን አለባቸው። በዚህ ልክ ደግሞ ያልተንቀሳቀሱ ሰዎች ካሉ ራሳቸውን review አድርገው ገምግመው ለህብረተሰባችን ምን አደረግን የሚል
የዚህ ታሪክ አካል መሆን
ነን ወይ የሚል፣ ምክንያቱም ይሄ discover የሚደረግ ነው። የእውነት ይህን ጊዜ ካለፍን በኋላ እንዴት ተሻገርን፣ ማን ምን አደረገ፣ የትኛው አካል ኃላፊነቱ ለህብረተሰብ ምላሽ ጥያቄ ምን አይነት ምላሽ ሰጠ የሚለውንም የምናይበት ነው። እና እኔ እስካሁን ያለው እንቅስቃሴ ጥሩ ነው፣ ግን ከዚህ በላይ ለማድረግ ሙሉ አቅማችን release መደረግ አለበት፣ መለቀቅ አለበት ብዬ ነው ማምነው።
እንደው ከዚህ ከድጋፍ አሰባሰቡ ጋር ተያይዞ በሀገር አቀፍ ደረጃ ነው ስራው እየተሰራ ያለውና ቅንጅቱም ቀደም ሲል እንዳሉኝ በክልልም በብሔራዊም ደረጃ ያለው ቅንጅት አለ፣ ከተቋማትም ጋር ያለ መድረኮች፣ ንግግሮች አሉና እንደው ምንድን ነው ምናልባት እያጋጠማችሁ ያለ ነገር ካለ ህብረተሰቡ እንዲገነዘብላችሁ፣ ተቋማት እንዲገነዘብላችሁ፣ በድጋፍ አሰባሰቡ ላይ እንቅፋት እየሆነ ያለ ተጽዕኖ እየፈጠረ ያለ ነገር ካለ፣ ቀደም ሲል ለምሳሌ እርስዎ እንደገለጹልኝ ከሚጠበቀው አኳያ፣ ከችግሩ አሳሳቢነት አኳያ ገና ሁለትም ሶስትም አራትም ዙር ሊኖር ይችላል። በጣም መነቃነቅ አለብን፣ መደገፍ አለብን፣ አካባቢያችን ያለውን ሰው በቅርበትም ማየት መቻል አለብን የሚለው ነገር እንደ አንድ ትኩረት የሚሰጠው ነጥብ ይሁንና ሌላ እንደው የገጠማችሁም ነገር ካለ ወይም ህብረተሰቡ እንዲረዳላችሁም ተቋማትም እንዲረዳላችሁ የምትፈልጉት ነገር ካለ መልእክቶንም በዛው አያይዘው ይግለጹልንና ቆይታችንን እንጨርሳለን።
ጥሩ። የእውነት ለመናገር ያለፈ የመሰለው አለ ይሄ ነገር እና ይሄ ትልቅ challenge ነው ብዬ ነው የምወስደው። ቁጥሩ እየጨመረ የቀን ተቀን በወረርሽኙ የተጠቁ ዜጎቻችን ቁጥር እየጨመረ መጀመሪያ የነበረው ድንጋጤ እና አሁን ያለው የድንጋጤ level የተለያዩ ናቸው። መዘናጋት እንዳይኖር፣ መለማመድ እንዳይኖር ነው። ይሄ መለማመድ በራሱ በድጋፍ አሰጣጡ ላይ ተጽዕኖ አለው፣ በጣም ትልቅ ተጽዕኖ። እንዲህ አላለፈም፣ እንዲህ አላለቀም እንዲህ የሚል አመለካከት ሁሉ እየተንጸባረቀ ነው ያለው እና ስለዚህ ድጋፍ የበለጠ double redouble የምናደርግበት ጊዜ እንጂ ይሄንን contain ለማድረግ aggressive በሆነ መልኩ እንዳይስፋፋ ለመቆጣጠር የሚያስችለን አቅም አንደኛ የአመለካከት፣ የህብረተሰቡ የአመለካከት የግንዛቤ level ማደግ አለበት። ሁለተኛ የድጋፍ ምንጮቻችንም ማስፋት ይኖርብናል፣ መድረስ ይኖርብናል። በርካታ አሁን impact ኡ በኋላ ነው የምናየው። በኢኮኖሚ ላይ ብዙ ሰዎች ከስራ ሊፈናቀሉብን ነው። በዚህ መቀዛቀዝ የተነሳ ስራቸው አደጋ ውስጥ ይወደቃል፣ ቢዝነሳቸው ይሞታል፣ የኢኮኖሚ መሰረታቸው የተናጋል። ድጋፉ በኋላ ነው የሚመጣ። የ impact ኡ ከአሁን immediately የምናየው አይደለም። ሰዎች የመግዛት አቅማቸው ይወድቃል። የኢኮኖሚ transaction ኑ ተዳክመዋል። በዚህ ውስጥ ወደ ማህበረሰቡ trickle down ነው የሚያደርገው፣ ወደ ማህበረሰቡ ይወርዳል ማለት ነው። ይህ ተጽዕኖ እዚህ ድጋፍ የሚያስፈልገው፣ handout የሚያስፈልገው ሰው በኋላ ነው የምናየው እና እዚህ
መቼም ትግሉ ያለውን እስኪጨርስ ድረስ እኮ ነው። ከዛ ከጨረሰ በኋላ
ፈተና የሚሆነው እሱ ጋር ነው። አሁን ሰው ድጋፍ ነገሩ ተቀዛቅዘዋል ብሎ የሚያስበው impact ኡ በኋላ እንደሚመጣ፣ ቀጥሎ ባሉ ነገሮች እንደሚንጸባረቁ ማወቅ አለበት እና ከዚህ አኳያ ነው ድጋፍ የበለጠ ማድረግ አለበት። የበለጠ coordinated ምላሽ፣ የተቀናጀ ምላሽ የምንሰጥበት ጊዜ ነው አሁን። ማሳደግ አለብን የድጋፍ አቅማችንም የሚል ነገር ማስቀመጥ እፈልጋለሁ። ከዚህ ጋር በተያያዘ ኃላፊነት፣ ማህበራዊ ኃላፊነታቸው ተሰምቷቸው ውጭ ሀገርም ከ Middle East ም ከአውሮፓም አብነት የሚሆኑ ኢትዮጵያውያኖች ኤምባሲዎቻችን mobilize ያደረጉት፣ እዚህ ሀገር ትልልቅ ኩባንያዎች፣ ባንኮች፣ ኢንሹራንሶች፣ የኮንስትራክሽን ኩባንያዎች፣ ሆቴሎች ቢዝነስ እንኳን ተቀዛቅዞ፣ ስራቸው ተቀዛቅዞ ለዚህ ድጋፍ ለብሔራዊ ኮሚቴው ጥሪ ምላሽ፣ በጎ ምላሽ እየሰጡ ነው ያሉት። ግለሰቦች ቅድም እንዳልኩት የስፖርት ጀግኖቻችን፣ ይሄ ሁሉ እየተደረገ ያለው ድጋፍ ነው ሰው ማህበረሰባችን በዚህ ጉዳይ ላይ በጋራ ለመቆም፣ ይህን ጊዜ በጋራ ለመሻገር ያደረገው የሰጠው ምላሽ ነው። ስለዚህ ኩባንያዎች በስም ጠርተን፣ ግለሰቦች በስም ጠርተን ዘርዝረን ባንጠቅሳቸውም በጣም የሚገርም ድጋፍ እያደረጉ ነው ያሉት። ዓለም አቀፍ ድርጅቶችም እንደዚሁ የዓለም አቀፍ ኢንቨስትመንት እዚህ ውስጥ እዚህ ሀገር ኢንቨስትመንት የተሰማሩ ድርጅቶችም ከኢትዮጵያውያኖች ጋር ቆመው ይህን ጊዜ እኛም የዚህ እንትን ችግር አካል ምላሽ መስጠት አለብን ብሎ ያደረጉት ድጋፍ ሰፊ ነው እና በብሔራዊ የድጋፍ አሰባሳቢ ኮሚቴው ስም ማመስገን እፈልጋለሁ።
በጣም ነው የማመሰግነው አምባሳደር ምስጋናው አረጋ፣ የብሔራዊ ድጋፍ አሰባሳቢ ንዑስ ኮሚቴ ሰብሳቢ፣ ከልብ አመሰግናለሁ ስለ ጊዜው፣ ስለ ሀሳቡ። እንግዲህ የእኛም መልእክት ይህ ነው። ተመልካቾቻችን በያለንበት በምንችለው አቅም ሁሉ ይህ ችግር እስኪያልፍ ድረስ፣ ችግሩ ቢያልፍም ደግሞ ወደፊትም የበለጠም ለማደግ፣ የበለጠ ለመረዳዳት፣ ለመተሳሰብም ይሄ ጥሩ አጋጣሚ ይመስለናል። ጥሩ የታሪክ አጋጣሚ ነው። ምንም እንኳን በአንድ በኩል ኢኮኖሚውን፣ የሰውን ሕይወት፣ ጤናን ብዙ ነገር ያቃወሰ ቢሆንም ምናልባት በአንድ ወቅት አጣነው አብሮ መሆኑን መተሳሰቡን ለምንል ሰዎች ወይም በዚህ መልኩ ትችቱ ለሚነሳበት ሁኔታ ይሄ ጥሩ ይመስለናል። በያለንበት በምንችለው ሁሉ ድጋፋችንን አጠናክረን እንድንቀጥል እኛም ጥሪያችንን ማስተላለፍ እንወዳለን። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን።